በተግባር መሬት ላይ በሚያደርጉት ነገር ነው። አምባገነን መንግስታት ፊታቸው ላይ ሜካፕ ለመቀባት ይሞክራሉ። የምታየው ነገር ነው የሚመስለው። ሌላ ምንም የሚገልጽ ተመጣጣኝ ነገር አላገኘሁለትም። ትልቅ ነገር ነው ይሄ ጦርነት። እያደረገ የነበረው አካል ቢሳካለት ኖሮ ምን እንዳሰበ ይታወቃል። አገር ማፍረስ ነው። ጦርነቶች በብዙ ምክንያቶች ይደረጋሉ። በመናኛ ምክንያቶች፣ በትልልቅ ምክንያቶች ይደረጋሉ። ይሄ ጦርነት የህልውና ዘመቻ የተባለበት ምክንያት አጠቃላይ ከዛም የህብረ ብሔራዊ አንድነት የተባለበት ምክንያት አገር የማዳን ጥሪ ስለሆነ ይህን ጦርነት እያደረገ የነበረው ጠላትም ዓላማው አገር ማፍረስ ስለነበረ ነው። እንግዲህ ጦርነቱ እየተሳበ እየተሳበ መጥቶ እዚህ ደብረ ሲና ደርሶ ነበር። ይሄን ማርሽ መቀየር ያስፈልግ ነበር። Gear shift ማድረግ ያስፈልግ ነበር። የጠቅላይ ሚኒስትሩ ወደ ግንባር መዝመት ዝም ብሎ መጀመሪያ ሲነገር የምታስበው theoretical ነገር አለ። ሁላችንም ከገመትነው በላይ ነገሮችን ቀያይሮታል። ይሄ ጦርነት የሚገርምህ ነገር በአንድ በኩል እጅግ ዘመናዊ ጦርነት ነው። በሌላ በኩል ደግሞ የአያቶቻችን ቅድመ አያቶቻችን ታሪክ ያስቀጠለ ጦርነት ነው። ዘመናዊ ነው ስል የአራተኛው ትውልድ የሚባለው fourth generation የጦርነት ታክቲኮች እየተጠቀመ ድሮኖችን፣ በጣም ውስብስብ ዘመናዊ ነገሮችን ጥቅም ላይ የዋለ ጦርነት ነው። በሌላ መልኩ ደግሞ እንደ አጼ ምኒልክ፣ እንደ አጼ ቴዎድሮስ፣ እንደ አጼ ዮሐንስ፣ እንደ አጼ ኃይለሥላሴ የአገር መሪ ታች ወርዶ ጦርነቱን የመራበት አጋጣሚ ነው። ኢትዮጵያ ሁለት ገጽታ ኖሯት የተወጋች የአያቶቻችን ቅድመ አያቶቻችን የጀግንነት ታሪክ፣ ግንባር ላይ ጦርነት ላይ እዛው ላይ ተገኝቶ የመምራት መሪ እዛው ቦታ ላይ ተገኝቶ የመምራት ባህልን ያስቀጠለ፣ ግን ደግሞ የሚያስፈልገን ኪሳራን የሚቀንሱ ጦርነትን በፈጣን ሁኔታ ለመጨረስ የሚያስችለው የአራተኛው ትውልድ ቴክኖሎጂ ጥቅም ላይ የዋለበት ነገር ነው። I think ይሄ ለየት ያደርገዋል። ከዛ ውጭ ህወሓት፣ አሸባሪ ህወሓት እጄ ላይ ገባ ብሎ የቋመጠለት ድል በጣም በአስደናቂ ሁኔታ የቀማ ብቻ ሳይሆን እንደዚህ በ100 ሜትር ሩጫ በሚመስል ሁኔታ ዛሬ ላይ የት እንደደረሰ እናውቃለን። ከወልዲያ ደሴ ለመግባት ከ3 ወር በላይ ወስዶበታል ህወሓት። ከደሴ ወደ ወልዲያ ለመሄድ ግን I think 5-6 ቀን በላይ አልወሰደበትም። ለመመለስ እየተሸነፈ ፈርጥጦ ለመሄድ ማለት ነው። ይሄ በጣም ተአምር ነው የሚያሰኘው። ይሄ ለምን ሆነ ብሎ መጠየቅ ደግሞ እንትን ነው። የጠቅላይ ሚኒስትሩ ቦታው ላይ መገኘት በትንሹ ሞራል ይገነባል፣ የሰራዊት ሞራል ይገነባል። የቀደመው የአሸናፊነት ባህላችን ለማስቀጠል ከፍተኛ አስተዋጽኦ ያደርጋል። ከዛ መለስ ደግሞ ግን ጠቅላይ ሚኒስትሩ እንዲሁ ሲቪል መሪ ብቻ ሳይሆን የውትድርና ታሪክ አላቸው፣ ኮሎኔል ነበሩ። ስለዚህ የጎደለን ነገር የሚሞላ እዛው ቦታው ላይ መገኘት ከሞራል ባለፈ ወታደራዊ ነገሩ የሚለውጥ war effort ኡን የጦርነት የማድረግ አቅማችን የሚጨምር ነገር ነው። እንደገና ደግሞ የጦርነት ብዙ ኃይሎች ይሳተፉበታል። አሁን እኛ የምናደርገው ጦርነት ደግሞ መከላከያ አለ፣ ልዩ ኃይል አለ፣ ፋኖ አለ፣ ሚሊሻ አለ። ብዙ ይህን coordinate ማድረግ ማስተባበር በጣም ትልቅ ስራ ነው። መሪ በተገኘበት ቦታ ሁሉም የሚቀበለው መሪ፣ በጠቅላይ ሚኒስትር ደረጃ ያለ መሪ ሲገኝ ይሄን የማስተባበር coordinate የማድረግ ጥረትን በቀላሉ እንድናሳካ ያደርገናል። So ከሞራል ግንባታው በተጨማሪ የ coordination effort ኡን በጣም ያሳልጠዋል ማለት ነው። ከዛ ውጭ ደግሞ ጠቅላይ ሚኒስትሩ በሀገራችን ሕገ መንግስት እንደተቀመጠው የጦር ኃይሎች ጠቅላይ አዛዥ ናቸው። So በጦርነቱ ላይ ይሳተፋሉ በአንድም በሌላ መልኩ እና የሚወሰን ነገር ሲኖር ወደ 4 ኪሎ መምጣት የለበትም፣ እዛው ጦርነቱ ላይ ነው። ስለዚህ የተሳለጠ ፈጣን ውሳኔ፣ ጦርነት የውሳኔ ፍጥነትና ጥራት ነው ልዩነት የሚያመጣው። ጠላት ምን አይነት ውሳኔ በምን አይነት ፍጥነት ይወስናል እና የውሳኔ ጥራት ነው። እዛው እያየህ ስትወስን የተሻለ ውሳኔ መወሰን እድል አለ። በዚያ ላይ ደግሞ ይፈጥናል እዛው ስላለ ማለት ነው። እነዚህ ሁሉ ተደምረው እና የሰራዊታችን ጀግንነት፣ ሰራዊቱን እየመሩ ያሉ ጀኔራሎች ጀግንነት እንዳለ ሆኖ እሱን የማይተካ ሆኖ ይህም በድምር ከፍተኛ ለውጥ አምጥተዋል።
ስለዚህ አገር አገነባለሁ ሳይሆን አገር አፈርሳለሁ ብሎ የመጣ ኃይል መንጋ ጥርሴ ላይ ገባ ያለውን ስጋ መንጭቶ አውጥቶ አሁን ፈርጣጭ ከዚህ ቀደሙ እንደነበረው ለሕይወት የሚፈረጥጥ ኃይል ሆኗል። በከፍተኛ ኪሳራ ወደ መጣበት እየተመለሰ ነው ያለው። በእኔ እምነት ይሄ ድል ዝም ብሎ ተራ ድል አይደለም። አንደኛ ሀገር ማፍረስ የሚባለውን ነገር እንደማይቻል ለጠላትም ለወዳጅ መልእክት አስተላልፏል። በተለይ ደግሞ ይሄ ኃይል ብቻውን አልነበረም። ብዙ ኃይሎች ያሸንፋል ብለው አምነው ካሸነፈ በኋላ ደግሞ ጥቅማችን ያስከብረናል ብሎ ብዙ ታላላቅ ኃይሎች ጭምር አብረው ተሰልፈው ነበር። የብዙ ይሄ ሀገር የዛሬ 100 ዓመት ምናምን የ200 ዓመት እንዳልተደፈረው ሁሉ ዛሬም ያን ታሪክ የሚያስቀጥሉ ልጆች እንዳሏት በነጭና በጥቁር በደማቁ ተናግሯል። ጮክ ብሎ የተናገረ fact ነው። ይሄ የኢትዮጵያ ነጻነት፣ የኢትዮጵያን የፖሊሲ ነጻነት፣ የኢትዮጵያን ሉዓላዊነት ከማረጋገጥ አንጻር ትልቅ ትርጉም አለው። ከዛ በተጨማሪ ግን የማፍረሱ ፍላጎት የአሸባሪ ህወሓት ብቻ ሳይሆን ሌላ የሚያስብ ኃይል ቢኖር የሀገር ውስጥ ኃይል የማይቻል መሆኑን አሳይቷል። ለውጭ ሀገርም ትርጉም ሰጥቷል። ከሁሉ በላይ ደግሞ ይሄ ጦርነት እየተካሄደ የነበረው እንግዲህ አዲስ መንግስት መስርተን ብዙ ነገር እንሰራለን ባልንበት ማግስት ነው። መልካም ነገር ሲመጣ አይኑ የሚቀላው ህወሓት መልካም ነገር እንዳይኖር መርጦ ቀኑን እንኳን ጦርነት የሚያደርግበት፣ ጦርነት የሚቀሰቅስበት ጊዜ እዚህ ሀገር መልካም ነገር ይመጣል ተብሎ ሲታሰብ ነው የሚመርጠው። ማደናቀፍ፣ እየፈካ ያለ አበባን ቆርጦ መግደል ምናምን ዓላማ ያደረገ ድርጅት ስለሆነ ማለት ነው። ይህን ምዕራፍ ለአንዴና ለመጨረሻ ጊዜ ዘግተን ይህ ሀገር ማደግ በሚገባው ልክ፣ ይህ ሀገር ወደፊት መሄድ በሚገባው ልክ፣ ይህ ሀገር በታሪክም በእውነትም የሚገባውን ዓለም በዚህ ዓለም ላይ የሚገባውን ስፍራ ሊያገኝ የሚችልበት መልካም አጋጣሚ የሚፈጥር፣ ይሄ ጨለማውን ገፎ ወገግ ብሎ የሚታይ ብርሃን የሚያመጣ ጦርነት ነው። አንድ ቻርልስ ቲሊ የሚባል ጸሐፊ "States make war, war makes states" ይላል። ያው መንግስታት ጦርነት ያካሂዳሉ፣ ጦርነት ደግሞ ተመልሶ ሀገር ይገነባል ይላል። ጦርነት ለራስ ቀርቶ ለወዳጅ ቀርቶ ለጠላት የማይመኙት ነገር ነው። ከመጣ አይቀር ግን ለመልካም ነገርም ይውላል እና ይህ ሀገር እናፈርሳለን የሚለው ኃይል በማፍረስ ፕሮጀክት የተገነባ rhetoric narration ያለውን ኃይል እያሸነፍን አብሮ በመኖር ብዝሃነት እያስተናገድን አብሮ በመኖር የሚያምነውን ኃይል ደግሞ እየፈረጠመ ተሰባስቦ ጥቅሙን የሚያስከብርበት፣ ኢትዮጵያ በማይናወጥ መሰረት ላይ የምትገነባበት እድል የሚፈጥር ጦርነት ነው። በዛ ምክንያት ዝም ብሎ ብዙ ነገር ጦርነት ስለሚባል ለትንሽም ለትልቅም ነገር የሚገባ ይህን ነገር ጦርነት ብሎ መጥራት ብቻ ሳይሆን የሀገር ግንባታ ጦርነት ነው ብሎ መናገር I think በትክክለኛ ስሙ መጥራት ይመስለኛል።
ጥሩ። ምናልባት ጠቅላይ ሚኒስትሩ ያው የጦር ኃይሎች ጠቅላይ አዛዥም ከመሆናቸው ጋር ተያይዞ ግንባር ድረስ ወርደው ይህንን የህልውና ዘመቻ ሲመሩ ቆይተው አሁን ወደ ቢሮአቸው ተመልሰዋልና ከግንባር እስከ ዲፕሎማሲ ያላቸውን ጥረት ከተመለሱ በኋላ ደግሞ በተለይም ከምስራቅ አፍሪካ ሀገራት ጋር እንዲሁም ደግሞ ከደቡብ አፍሪካ፣ ከኮንጎ፣ ከጋና ፕሬዚዳንቶች ጋር፣ ከሴኔጋል ፕሬዚዳንቶች ጋር ያደረጉትንም ውይይት ማንሳት እንችላለን። ከተባበሩት መንግስታት ድርጅት ዋና ጸሐፊ ጋር እንዲሁም ከአፍሪካ ህብረት ኮሚሽን ሙሳ ፋኪ ማህማት ጋር ያደረጓቸውንም ውይይቶችም በማህበራዊ ገጻቸውም አስፍረዋልና ከዚህ አንጻር ከግንባር እስከ ዲፕሎማሲ የነበራቸውን የእሳቸውን ስኬት እንዴት አገኙት?
መልካም። የግንባሩን ቅድም አውስቼዋለሁ። Of course በዚህ በአጭሩ መግለጽ ይከብዳል። የእሳቸው በቦታው መገኘት ከ symbolic የሆነ ከትምህርታዊ ትርጉሙ ባለፈ በተግባርም ነገሮችን የለወጠ ተራ ግጥጥሞሽ አይደለም። የወታደራችን ስነልቦና፣ ሞራል፣ በተለያዩ ኃይሎች መካከል የኛ ኃይሎች መካከል የተፈጠረው ቅንጅት፣ የመዋጋት ቁርጠኝነት እና ደግሞ የቴክኖሎጂ እገዛው እነዚህ ሁሉ አይተን በሁሉም ውስጥ ጠቅላይ ሚኒስትራችን ሚና እናያለን። እዛው ቦታው ላይ የተገኙ ጀኔራሎችን በተለያየ አጋጣሚ እንደሚናገሩት ተአምር በሚባል ደረጃ የእሳቸው involvement በዚህ ጦርነት የጠላት በከፍተኛ ደረጃ እንዲፈራረስ፣ በጠላት እጅ የነበሩ symbolically የምንወዳቸው ከተሞች ነጻ እንዲወጡ፣ ህዝባችን ነጻ እንዲወጣ፣ ደግሞ በወገን አነስተኛ ኪሳራ ይሄ እንዲፈጸም በከፍተኛ ፍጥነት በአነስተኛ ጊዜና በአነስተኛ እንዲፈጸም ከፍተኛ አስተዋጽኦ አድርጓል። ይሄ የሚያሳየን አገር የማዳን ፕሮጀክት ራስን አሳልፎ መስጠት እስከ መስዋዕትነት ድረስ የሚጠይቅ ነገር መሆኑንና መሪዎች የዛ አይነት መሰጠት እንደሚያስፈልጋቸው፣ መሪዎች ብቻ ሳይሆን ሕዝብም ሁሉም ሰው በዚህ ጊዜ self የራስ ነገር ይቅርብ የሚባልበት፣ ባዘቦት normally የሰው ልጅ ስለ ራሱ ብዙ ያስባል፣ selfish ነው ይባላል። Selfless መሆንን፣ የራስ ነገር ቸል ብሎ ለጋራ ለወል ነገር መሞትና አብሮ መሆን ያስፈልጋል። ይሄ ጠቅላይ ሚኒስትሩ አድርገው አሳይተውናል። ተምሳሌት አሁን ኢትዮጵያ ውስጥ ያን ማድረግ አብነት የሌለው፣ አብነት የሚያጣ ሰው አይደለም። ሁላችንም ያን ማድረግ ከፈለግን ከፊት ለፊታችን ከሁላችንም በላይ ትልቁን ስልጣን የያዙ ሰው ያን አድርገው አሳይተውናል። ግን የጠቅላይ ሚኒስትሩ ጥረት በዛ ብቻ አላቆምም። አሁን እያየነው እንዳለ ነው። በዲፕሎማሲውም እንደመጡ ወዲያውኑ ደከመኝ ሳይባል ወደ ስራ ገብተዋል። ወደ ስራ ገብተዋል ብቻ ሳይሆን በጣም engaging የሆነ፣ of course ከድል በኋላ ብዙ አድማጭ ይኖራል። በቃ ተሸንፈዋል፣ አልቀዋል ብሎ እጁን ያጨበጨበ ኃይሉ ሁሉ ገርሞታል። ስለዚህ ይሄ እንዴት ሆነ ብሎ የሚጠይቅም ብዙ ነው፣ የሚገርመውም ብዙ ነው እና explanation የሚጠይቅ ወዳጅም ደግሞ እንኳን ደስ አለዎት ይላል። ጠላትም አለመሆኑን ይሄ ነገር እንደማይሳካ አውቆ አሁን በር ማንኳኳቱ ደጅ መጥናቱ አይቀርም። እነዚህ ሁሉ ነገሮች ኢትዮጵያ ከፍተኛ የሆነ የዓለም አቀፍ attention እንድታገኝ ያደርጋታል። ይህን መንግስት መጣል መገዳደር ይቻላል ብሎ የሚያስቡ ኃይሎችም እንደማይቻል አውቆ ከኛ ጋር መስራት ብቸኛው አማራጭ መሆኑን እንዲረዱ አድርጓቸዋል። So ከዚህ በፊት ከነበረው diplomatic እንትን effort በላይ አሁን ብዙ በር የሚያንኳኳ፣ ለመነጋገር፣ በጋራ ጥቅም ላይ ለመወያየት የሚመጣ ብዙ ኃይል ይኖራል። ጠቅላይ ሚኒስትሩ እያደረጉ ያሉት ይህን እድል ተጠቅሞ የኢትዮጵያን position ትክክለኛ አቋም ማስረዳት፣ መሬት ላይ እየተቀየረ ያለውን ነገር ደግሞ ማስገንዘብ ነው። በዛ ምክንያት አንድ ጠላት አንድ ሰሞን አግኝቼዋለሁ ብሎ ይፎክርለት የነበረው የዲፕሎማሲ የበላይነትም የተንኮታኮተ እየወደቀ ነው። የእምቧይ ካብ ነው፣ ልክ እንደ የጦርነቱ ድል ማለት ነው። ጠቅላይ ሚኒስትሩ ስራ የሚያሳየን አንደኛ ራስን አሳልፎ መስጠት፣ ለመስዋዕትነት ዝግጁ መሆን፣ እንደገና ደግሞ ከአንድ ስራ ወደ ሌላው ስራ አስፈላጊ ሲሆን አሁን ዲፕሎማሲውን በጣም ጠቃሚ ነው። ወዲያው መጥቶ ከጠቀስካቸው ብዙ መሪዎች ጋር መነጋገርና ራሳችን የማስረዳት እድል እንድናገኝ ማድረግ ነው። I think ሁላችንም የመንግስት አመራሮችም የፓርቲ ውስጥ ያሉ ሰዎችም ከዛ ውጭም እንዳለ መላ ኢትዮጵያውያን ይሄ የሀገር ጉዳይ ነው፣ የአንድ መሪ ጉዳይ ብቻ አይደለም። የሁላችንም እኩል የሚያገባን ጉዳይ ነው። መሪው የተለየ ኃላፊነት ያለበትም መሆኑ እንደጠበቀ ሆኖ ከዚህ ተምረን አንድ ስራ ሰርተን ደከመን ሳንል አገር ማዳን እስከሆነ ሙሉ በሙሉ ነገሩ እስኪጠናቀቅ ድረስ ሳንዘናጋ፣ በድል ሳንኩራራ፣ complacence ሳይሰማን፣ complacent ሳንሆን በፍጥነት ከአንዱ ስራ ወደ ሌላው ስራ አስፈላጊ ወደ ሆነው ስራ ማለት እስከ ትናንት ድረስ ጦርነቱን ማድረግ እዛው መገኘት ጠቃሚ ነበር። አሁን ደግሞ በተገኘው gap ደግሞ እንትን ስላለ ይህን ደግሞ በዲፕሎማሲው መድገም ስለሚያስፈልግ I think ዲፕሎማሲውም ላይ ማርሽ የመቀየር ስራ እየሰሩ ነው። ዲፕሎማሲ ስራውም እሳቸው በሌሉበት ከፍተኛ ስራ እየሰራ ነበር። ይህን ደግሞ አጠናክሮ የሚያስቀጥል ስራ እየሰሩ ነውና በዲፕሎማሲውም በተለያየ መንገድ እየሰማ ነው እንዳለ ነው። ተመሳሳይ ድል እየተመዘገበ ነው። በአጠቃላይ ይሄ የኢትዮጵያ ቀን ነው፣ የኢትዮጵያ ጊዜ ነው፣ የድል ጊዜ ነው፣ በጦርም በዲፕሎማሲው መስክ ማለት ነው።
ጥሩ አቶ ዛዲግ፣ አሁን ወደ አሸባሪ ህወሓት ባህሪ እንምጣና ያው በህዝባዊ ንቅናቄው ጠቅላይ ሚኒስትሩም ወደ ግንባር መዝመታቸውን ተከትሎ ከፍተኛ የሆነ የህዝብ ንቅናቄ ተፈጥሮ የአሸባሪ ቡድን ይዟቸው ከነበሩት የአፋር አካባቢዎች የወጣበት እንዲሁም ደግሞ የአማራ ክልልም በተወሰኑ አካባቢዎች በከፍተኛ ሁኔታ የወጣበትና ወደኋላ ያፈገፈገበት ሁኔታ እንዲፈጠር አስችሏል። ነገር ግን የዚህ ቡድን አባላት በወረሯቸው አካባቢዎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት ከመፈጸማቸው በዘለለ የህዝብ ሀብትን መሰረተ ልማቶችን ማውደማቸውን የተመለከትነው ጉዳይ ነውና ከዚህ አንጻር እንደው ከህዝብ ጋር ጸብ የለኝም የሚለው የአሸባሪው የህወሓት ቡድን ለምንድን ነው እነዚህን የህዝብ መጠቀሚያ የሆኑትን ከህዝብ ጋር ጸብ የለኝም እያለ በየሚዲያዎቹ እየተናገረ ነገር ግን ተመልሶ ደግሞ ህዝብ ይገለገልባቸዋል የተባሉትን ህዝብ ላይ ይህንን ያክል ጥቃት መፈጸም ያስፈልገው ለምንድን ነው የሚለውን እስኪ።
አምባገነን መንግስታትን የምትለካው በአፋቸው ሳይሆን በምግባራቸው ነው። በተግባር መሬት ላይ በሚያደርጉት ነገር ነው። አምባገነን መንግስታት ፊታቸው ላይ ሜካፕ ለመቀባት ይሞክራሉ። መጥፎ ድርጊታቸውን በመልካም አንደበት ለማስተካከል ይሞክራሉ።
አሁን እንዳልከው ህወሓት የሚለው ከህዝብ ጋር ጸብ የለኝም፣ መሰረተ ልማት አላፈርስም ምናምን ብሎ ይናገራል። በተግባር እንዳየነው ግን በገባበት ከተማ ሁሉ መሰረተ ልማት ከተገኘ ይፈርሳል፣ ህዝብ ይጎሳቆላል፣ ሴቶች ላይ መደፈር፣ ብዙ ነገር አጋጥሟል። አሁን ለመናገር የሚቀፍ ነገር ሆኗል። ይሄ አሁኑን ነው። ትግራይ ውስጥም እንዳየነው ጦርነት ሲደረግ የዛሬ አንድ ዓመት አክሱም ኤርፖርትን አውድሟል። በተለያየ ቦታ ኤርፖርቶቹን ድልድዮቹን አፍርሰዋል ወዘተ። ይሄ define የሚያደርገው ነገር አለ። ህወሓት የሆነ ለጠባብ ቤተሰባዊ ጥቅም፣ በጣም ጠባብ ለሆነ ruling elite ጥቅም የሚዋጋ ድርጅት ነው። የህልውናው መሰረትም ይሄ ነው። እንደው የፈለክ አምባገነን ብትሆን እኮ የህዝብ ድጋፍ ያስፈልግሃል። በየሄድክ በየደረስክበት ቦታ ህዝቡ ቢደግፍህ መልካም ነው። የምትዋጋው ኃይል ድጋፍ እንዳያገኝ፣ ጦርነት የማድረግ አቅሙ እንዲቀንስ ያደርጋል። እንደው strategically የፈለግ ክፉ ብትሆን፣ የፈለግ አምባገነን ብትሆን፣ strategically አስበህ እንኳን የማታደርገው ነገር ነው። ግን ክፋት intrinsic የሆነ ባህሪ ሲሆን፣ intrinsic የሆነ ጠቀመህም አልጠቀመህም even እየጎዳህ ጭምር የምታደርገው ነገር ሲሆን እና strategic insight የሌለው አመራር፣ ሀሳብ የጎደለው፣ ሀሳብ የሚባል በሀሳብ የነጠፈ እና ከሆነ ህዝብ ጋር፣ ህዝብ ከሚባለው ነገር ጋር እንዳለ irrational የሆነ፣ ምክንያታዊ ያልሆነ ጥላቻ ሲኖርህ ወደዚህ አይነቱ እብደት ትገባለህ። ከፍተኛ ውድመት ደርሷል። ከፍተኛ ኪሳራ ደርሷል። የህዝብ ተጎሳቁሏል፣ ሞቷል። የአርሶ አደሩ ማሳ ተዘርፏል። በአጠቃላይ የድርጊቱ scale ብዛት እና depth ኡም የጭካኔው ልክ በማንኛችንም ገምተን ነው የምናውቅ አይመስለኝም። እኔ በበኩሌ አልገመትኩት በዚህ level። አምባገነኖች ናቸው፣ rationally ህዝብን ይጠላሉ ወዘተ። ግን የፈለገ ቢሆን ስለራሳቸው at least ስለራሳቸው ጥቅም ሲሉ የማያምኑበትም ነገር ከፖለቲካ ጥቅም አንጻር አስልተው ይሰራሉ የሚል እንትን ነበረ። አሁን ያ ሁሉ ነገር የለም። Just ጥላቻ ነው። Intrinsic የሆነ፣ ምክንያታዊ ያልሆነ ራሱ ጥላቻ ግብ ሆኖ፣ ማፍረስ ግብ ሆኖ፣ ማፍረስ ለሆነ ነገር፣ ለሆነ ፖለቲካዊ ግብ ለማሳካት ሳይሆን ዝም ብሎ በራሱ ግብ ነው። የሆነ ክፉ አንድ የመንደር ክፉ ልጅ፣ አንድ ሰፈራችን ሰው ነበር፣ ልጅ ነበርና እንትን እየመራ ወስዶ የሆነ ሾህ ላይ ምናምን እንትን ያደርጋል። በዛ ልክ አሁን ያ ልጅ ጥቅሙ ሰው ሲሰቃይ እያየ መሳቅ ነው። Sadistic አይነት ነገር ነው። እና እኔ የስነ ልቦና explanation ካልሆነ በስተቀር፣ ይህን ሁኔታ የስነ ልቦና የሳይኮሎጂስቶች explain ያደርጉት ካልሆነ በቀር፣ ከሆነ disorder ጋር፣ ከፖለቲካ ከአመራር ያለው፣ ሀገር አስተዳደር ያለው የሚል፣ የህዝቤን ጥቅም አውቃለሁ የሚል፣ ህዝብን ወክያለሁ የሚል እና ብዙ ዓመት የቆየ፣ በአስርት ዓመታት የሚቆጠር እድሜ ያለው ድርጅት ያደርገዋል ብለህ በፍጹም የማታስበውና የማትገምተው ነገር ነው የሆነው። ስለዚህ ህወሓት በህዝብ ላይ ያለው ጥላቻ ዛሬ theoretically የምናወራው አለ የለም ብለን በጨለማ ላይ ያለ በብርሃን አብርተን የምንፈልገው ነገር ሳይሆን ያፈጠጠ ያገጠጠ አይን አውጥቶ አፍ አውጥቶ የሚናገር fact ነው። በዚህ ሰዓት ህወሓትን ህዝብ ይጠላል። Okay፣ ምንም ማድረግ አያስፈልግም። ደብረ ሲና ወይ ሸዋሮቢት ሄደህ ማየት ነው። አዎ ይጠላል ብለህ ትመልሳለህ ማለት ሐውልት ነው። የጥላቻው የክፋቱ ሐውልት ነው ሰርቶ የሄደው። እና እንደ ፖለቲካ ድርጅት የነጠፈ ያበቃለት ሀሳብ የሚባል ነገር የሌለ አመራሮች፣ መሪዎች ነን የሚሉ ሰዎችም ከራሳቸውን እንደ መሪ እንደ ምናምን ቢያዩም መሪ የሚባል መሪነት የሚባል ነገር የሌላቸው፣ ሽታ የሌላቸው፣ ከሰውነት ተራ የወጡ ሰዎች መሆናቸውን አሳይተውናል። እኔ የጠፉት መሰረተ ልማቶች ይገነባሉ። በጋራ ተባብረን ከጉድለታችንም ቢሆን ሌላውን ማስተባበር እንሰራቸዋለን። የህወሓት ጥላቻና የማፍረስ ልክ ግን የማፍረስ የማውደም አምሮት ግን ምን ያክል እንደሚደርስ ሐውልቱን ገንብቶ ሄደዋል። እኔ ህወሓት completely ያበቃለት ድርጅት ነው። የትግራይ ህዝብም ይህን ድርጅት የጊዜ ጉዳይ እንደሆነ አንቅሮ እንደሚተፋው ያበቃለት ድርጅት መሆኑ የምታውቀው ከዚህ ድርጊቱ። የመሰረተ ልማቱ እኮ እዛ አካባቢ የሚኖሩ የትግራይ ሰዎችም ይጠቀሙበታል። ለህዝብ ለሆነ ህዝብ ተብሎ የተሰራ መሰረተ ልማት አይደለም። Even ለማንም ህዝብ ከራሱ ውጭ ከጥቂት 45 9 አመራር የምትላቸውና የነሱ inner circle፣ የነሱ የውስጥ ጋሻ ጃግሬ ውጭ ለማንም የማይሆን outdated የሆነ completely barbaric ድርጅት መሆኑን አሳይቶናል። ከሁሉ በላይ ደግሞ የሚጎዳው ራሱን ነው። ከሁሉ በላይ የሚያከስረው ራሱን ነው። የሆነ ጊዜ ህዝብ እኮ ያለ መንገድም ያለም ኖረዋል። ዛሬ መንገዱን ሰርተን ህዝባችንን አቅሙን አረባርበን የፈረሰውን ነገር ሁሉ እንሰራለን። ያፈረሰው ኃይል ክፋትና መጥፎነት ግን ለዝንተ ዓለም እየታወሰ ይኖራል ማለት ነው። ታሪክ መዝግቦታል።
ጥሩ። ሌላው ከዚሁ አሁን በአሸባሪ ህወሓት ላይ የደረሱበት ካሉ ሽንፈቶች ጋር ተያይዞ አንዱ መነሳት ያለበት ጉዳይ በህብረ ብሔራዊ አንድነት ዘመቻው ላይ የተገኙ ውጤቶችን ማንሳት እንችላለን። በዚህ ዘመቻ እንግዲህ ጠቅላይ ሚኒስትሩ ወደ ግንባር መዝመታቸውን ተከትሎ ከፍተኛ የሆነ ከመሀል ሀገር ጀምሮ በሁሉም የሀገሪቱ አካባቢዎች የሚገኙ ኢትዮጵያውያን ይህንን የአሸባሪ ቡድን የሀገር የማፍረስ ሴራን ለመታገል እስከ ግንባር ዘምተው ከፍተኛ ድል ተመዝግቦበታልና አሁን የተመዘገበው የህዝብ ንቅናቄ አሁን ባለበት ስሜት የወደሙ መሰረተ ልማቶችን መልሶ በመገንባት ረገድ እንዲሁም ደግሞ ይህንን የህልውና ዘመቻውንም በአጭር ጊዜ ከማጠናቀቅ አንጻር የሚኖረውን አንድምታስ እንዴት ነው የሚገልጹት? በተለይም ይህንን ህዝባዊ ንቅናቄ በማስቀጠል ረገድስ ምንድን ነው መደረግ ያለበት?
መልካም። እኔ ህዝባችን በግልጽ አሳይቶናል። እስካስተባበር ነው ድረስ፣ ፊት ለፊት ገብተን እስከመራ ነው ድረስ ለሀገሩ ግንባሩን ከመስጠት ወደ ኋላ የማይል፣ እናቶች መቀነታቸውን ፈተው ያላቸውን ሁሉ ሰጥተዋል። ሁሉም በሚችለው እየተረባረበ ነው ያለው። በዚያ ምክንያት ዘመቻው በአጭር ጊዜ በጠላት ላይ በቃላት ለመግለጽ የሚከብድ ኪሳራ አድርሶ እዚህ ደረጃ ደርሰናል። ከፊት ለፊታችን ሁለት ስራ አለ። አንደኛ ይሄ ዘመቻው መጠናቀቅ አለበት። ገና ነጻ ያልወጡ አካባቢዎች አሉ። እነዛን ነጻ ማውጣት ያስፈልጋል። ስለዚህ ያለ ጊዜ celebrate over celebrate ማድረግ አያስፈልግም። ያገኘነው ድል ማጣጣም፣ ለዛ ሁላችን ባደረግነው አስተዋጽኦ ለራስ ምስጋና መስጠት ያስፈልጋል። ያ እንዳለ ሆኖ ግን ደግሞ አሁንም በጠላት እጅ ስር ያሉ፣ በጠላት ክፋት የሚማቅቁ አካባቢዎች አሉ። እነዛ ነጻ ሊወጡ ይገባል። Of course ዋናውን ስራ ሰርተናል። አሁን ቆሞ የሚዋጋ ሳይሆን እየሮጠ እየፈረጠጠ ያለ ጠላት ነው ያለው። ደሴን ነጻ ያወጣ እጃችን፣ ካሳጊታን ሚሌን ካሳጊታን ከካሳጊታ ጠራርጎ ያባረረ ክንዳችን ጋሸና ላይ ጠላት የሚመካበት፣ በጣም በቃ ለብዙ ጊዜ ይቆይበታለሁ ብሎ አልሞ የሰራውን ምሽግ ያፈረሱ ክንዶች ሌሎቹ አይከብዳቸውም። ከዚህ በኋላ እዳው ገብስ ነው፣ ቀላሉ ነገር ነው። ስለዚህ ይሆናል። ግን ደግሞ ግለቱ መጠበቅ አለበት። ፍጥነት እንዲኖር ከተፈለገ፣ አሁን የመጣንበት ፍጥነት እንዲሆን በዛ ልክ ወይ ደግሞ ከዛ በበለጠ ፍጥነት ማሳካት ከፈለግን ግባችን መዘናጋት ሳይሆን አሁንም ሁለት አይናችንን እዛው ላይ ግንባሩ ላይ አድርገን መጨረስ ያስፈልጋል። ግን ደግሞ በተጓዳኝ ነጻ ያወጡ አካባቢዎች አሉ። ውድመቱን አይተናል። I think ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ዛሬ ላይ የውሃ መስመር የተበጠሰበት፣ የውሃ ጄኔሬተሩ የተወሰደበት፣ ንጹህ ውሃ መጠጣት ያልቻለ ህዝብ አለ። መብራት ተቆራርጧል። ስልክ፣ መንገድ ተቆፋፍሯል። ጤና ጣቢያዎች ወድመዋል። ትምህርት ቤቶች እቃ ተዘርፏል። ብዙ ነገር አለ። መንግስት በአቅም በፈቀደ ሁሉ ከፍተኛ ጥረት እያደረገ ነው። እነዚህ አካባቢዎች መንገድ፣ መብራት ለመጠገን እየሞከረ ነው። ብዙ ነገር እና በየአካባቢውም የስልክ የመብራት አገልግሎት በፍጥነት እየተመለሰ ነው ያለው። ግን ከመንግስት አቅም ባሻገር መላ ህዝባችን በውጭ ሀገርም ሀገር ውስጥም ያለው ህዝባችን እንደ ቀዳሚ የቤት ስራ አይቶት ያለ የሌለ አቅሙን ተጠቅሞ የዚህ ጦርነት consequence፣ ጦርነቱ በፍጥነት በጦርነቱ ምክንያት የሚመጣውን ጉዳት ቶሎ አገግመን ወደ አዘቦት ስራችን ተመልሰን ኢኮኖሚያችን ወደ ማነቃቃት ካልገባን ጦርነቱን ማጠናቀቅ ብቻ ግብ አይደለም። በኢኮኖሚ ውጤቱ ዋጋ ያስከፍለናል። ቶሎ መሰረተ ልማት ካልገነባን እርስ በርስ መገናኘት አንችልም። አንድ ቦታ የተመረተ እቃ ወደ ሌላው በፍጥነት አይሄድም። ተማሪዎች ወደ ትምህርት ገበታ ሊመለሱ አይችሉም። የዜጎቻችን ጤንነት ሊጠበቅ አይችልም። ስለዚህ እንትኑ consequence ኡ ፈርጀ ብዙ ነው። በዛ ምክንያት ማዋጣት ብቻ ሳይሆን ይሄ እንዲገነባ የሚያስፈልገውን የጉልበት፣ የ material፣ የገንዘብ ድጋፍ መስጠት ብቻ ሳይሆን በፍጥነት ማድረግ ለኢኮኖሚያችን ትርጉም አለው። አንደኛ ዜጎቻችን ተጎድተዋል።
ኢትዮጵያውያን ስለሆኑ፣ ጠላት ሀገር ማፍረስ ስለፈለገ ፊት ለፊት ስላገኛቸው ነው ያ ጉዳት ያደረሰባቸው። እንደ ማንኛውም ኢትዮጵያዊ ይሄ ተሰምቶ ማድረግ አለብን። እንደገና ደግሞ ለኢኮኖሚ እድገት ለራሳችንም ሲል ጉዳት ያልደረሰበት አካባቢ የሚኖሩ ሰዎች ጉዳት ስላደረሰብን ብቻ እንጎዳ ማለት አይደለም። አንደኛ emotionally ተጎድቷል ሰው ምኑ፣ ከዛ በላይ ግን የሆነ አካባቢ የተመረተ ምርት እዛ ሄዶ መሸጥ አለበት። መንገድ ካልተሰራ ምናምን አስቸጋሪ ነው የሚሆነው። ስለዚህ አጠቃላይ ለማክሮ ኢኮኖሚው ጤንነትም ለኢኮኖሚ እድገታችን ስንል I think ሁላችንም ባለን አቅም ሁሉ ተረባርበን የወደሙ መሰረተ ልማት በፍጥነት እና በከፍተኛ ጥራት እንዲታደስ፣ ተመልሶ ለአገልግሎት እንዲውል በማድረግ ከዚህ ጦርነት consequence፣ በዚህ ጦርነት ምክንያት የሚመጣውን አሉታዊ ኢኮኖሚያዊ ጉዳት በፍጥነት በማገገም ወደ ዋና ስራችን መመለስ ያለብን ይመስለኛል እና የህዝባችን ተነሳሽነት አስገራሚ ነው። እኔ በዚህ አጋጣሚ ማመስገን እፈልጋለሁ። በመንግስትም በራሴም ስም ህዝባችን ለጠላት ግንባሩን ሰጥቶ ባለ በሌለ አቅሙ ተፋልሟል። ገንዘብ ያላቸው ገንዘብ፣ በጉልበት ያላቸው በጉልበት፣ material አስተዋጽኦ ማድረግ የሚችሉ ችሎታ ያላቸው ችሎታ፣ በተለያየ መንገድ ሁሉም አስተዋጽኦ አድርጓል። አሁን ደግሞ ሳንዘናጋ፣ አንደኛው ምዕራፍ አለቀ ብለን ወደ ሁለተኛው ምዕራፍ ሳንሰንፍ፣ የግንባታው ስራም የእኛ ዕዳ መሆኑ፣ በዋነኛነት የእኛ ዕዳ መሆኑ፣ መንግስት የሚጋራው እንዳለ መሆኑ ቢሆንም፣ ከዓለም አቀፍ ማህበረሰቡ ድጋፍ ለማሰባሰብ ጥረት ማድረጋችን እንደተጠበቀ ሆኖ፣ ዋነኛው ግን የራስን ጉዳይ በራስ ነው የሚፈታው በሚል ኢትዮጵያዊ ወኔና የራስ መተማመን ትምምን ወደዛ መግባት ያለብን ይመስለኛል። መንግስት ኮሚቴ አቋቁሞ በየአካባቢ የደረሰውን ጉዳት እያሰላ ነው የሚገኘው፣ ጥናት እያደረገ ነው የሚገኘው። በፍጥነት መጠገን ያለባቸው አንገብጋቢ መሰረተ ልማቶችም እዛው ያለ የሚጠግን ቡድን ልኮ በየቦታው እንደምትሰሙት እናንተም ዜና cover ያደረጋችሁት መሰለኝ፣ ስልክ ተጀምሯል፣ መብራት ተጀምሯል የሚለውን ነገር ስራ እየተሰራ ነው። አንዳንዶቹ ግን ከፍተኛ መዋለ ንዋይ የሚጠይቁ፣ የተወሰነ ጊዜ የሚፈልጉ ስራ የመሰረተ ልማት ዳግም ግንባታዎች አሉ። በዛ ህብረተሰቡ I think አሁን ምልክት እያሳየ ነው፣ ከፍተኛ አስተዋጽኦ ያደርጋል የሚል እምነት አለን። አሁንም ምልክቱ እሱን ነው የሚያሳየው። ግን አጠናክረን ግለቱን በጠበቀ ሁኔታ የመስራቱ ስራ ለነገ የማይባል የቤት ስራ ነው የሚል እምነት አለን።
አቶ ዛዲግ፣ እንደው ህወሓት ባለፉት 27 ዓመታት በስልጣን ላይ በነበረበት ጊዜ ከሚያቀነቅናቸው ነገሮች አንዱ ለብሔር ብሔረሰቦች መብት እቆረቆራለሁ፣ የብሔር ብሔረሰቦችን ፍትሐዊ ተጠቃሚነት አረጋግጣለሁ የሚሉ ሀሳቦችን ሲያራምድ ቆይቷል። ያው በተጨባጭ እኛም ያየናቸው ባለፉት ዓመታት የነበሩ ስራዎች እናውቃልና እነዚህ ስራዎች ግን በተጨባጭ ህወሓት እንደሚለው የብሔር ብሔረሰቦችን መብት ያስጠበቁ ነበር ወይ? ወይም ደግሞ ከዚህ ጋር ተያይዞ ራሱ እታገልለታለሁ ለሚለው የትግራይ ህዝብስ መብቱን ማስጠበቅ የቻለ ድርጅት ነው?
ህወሓት ለምንም ዓላማ የተዋጋ ድርጅት አይደለም። አሁን በደንብ ወደኋላ ዞር ብለህ ስታየው አሁን የሚያደርገውን ነገር በተለይ አተያይ ለማየት ስትሞክር ማስጠበቅ የሚፈልገው ስልጣኑን ብቻ ነው። የትግራይ ህዝብም ጥቅም አይደለም፣ የብሔር ብሔረሰቦችም ሌሎች ሁሉ ውሸቶች ናቸው። ትግራይ ውስጥ የማንነት ጥያቄ ያነሱ፣ ለምሳሌ የራያ አካባቢ እኛ ወደ ወሎ መመለስ እንፈልጋለን፣ ወደ ነበርንበት መሄድ እንፈልጋለን፣ እዚህ መሆን አንፈልግም ብሎ የማንነት ጥያቄ ሲያነሳ ምላሹ አፈሙዝ ነው የሆነው። ስንት ቦቆቅላዎች ግንባራቸው ተመቶ ሞተዋል፣ ተቀብረዋል። ስለዚህ ህወሓት ሌላ ቦታ የማንነት ጥያቄ ሲነሳ እንደ ባንዲራ የሚያውለበልበው የፖለቲካ ጥቅም ስለሚያስገኝ፣ እዛው ቀዬው ላይ ሲነሳ ደግሞ ዜጎችን ለእንግልት፣ ለእስር፣ ለሞት የሚዳርግ ወንጀል ነው የማንነት ጥያቄ ማለት ነው። በህወሓት ስለ ብሔር ብሔረሰቦች መብት ምናምን ብዙ የተናገረ፣ ብዙ የጻፈ ድርጅት ነው። ግን አንድም ጊዜ ለዚህ ኖሮ አያውቅም። አከበረም ከተባለ ለፖለቲካ ትርፍ እያሰላ ነው። የብሔር ብሔረሰቦች መብት ማስከበር ለፖለቲካ የሚጠቅም ከሆነ፣ ለህወሓት የበላይነት፣ ህወሓት ስልጣን ለማስጠበቅ የሚጠቅም አጀንዳ ከሆነ ያደርገዋል። የማይጠቅም ሲሆን ደግሞ እንትን ይለዋል። ስለዚህ ትግራይ ውስጥ ሲነሳ የማይጠቅም ስለሆነ፣ የህወሓትን ስልጣን የሚገዳደር ስለሆነ፣ የህወሓትን ህልውና የሚያስጨንቅ ነገር ስለሆነ ለግድያ፣ ለእስራት፣ ለርዛት የሚዳርግ ወንጀል ነው። ሌላ ቦታ ከተነሳ ደግሞ እና ለፖለቲካ ጥቅም የሚያውለው ከሆነ መልካም ነገር ነው። ስለዚህ ህወሓት strategic ዓላማው፣ strategic ግቡ ስልጣን ላይ መቆየት፣ የመሪዎቹን ስልጣን ላይ እንዲቆዩ በማድረግ ከስልጣን የሚገኘው ፍርፋሪ ተድላ enjoy እያደረጉ መጠቀም፣ በሌላው ላይ ደግሞ መወሰን፣ ከስልጣን ጋር የሚመጣ አንድ የስነ ልቦና problem አለ። ህልውና የምታረጋግጠው በሌላ ላይ ስትወስን ነው። ስልጣን በሌላው ላይ በጎ ነገር እንዲደረግ የምታደርግበት መሳሪያ ነው። መጉዳት ምናምን ደግሞ ሌላም ሊውል የሚችል፣ ሌላውን ለመጉዳት የሚችል መሳሪያ ነው። ህወሀት ስልጣን የሚያይበት መንገድ በዛ መልኩ ነው። ስለዚህ የብሔር ብሔረሰቦች አጀንዳ ኢትዮጵያ ውስጥ ስልጣን ላይ ለመቆየት በጣም ሁነኛ መሳሪያ ስለነበር፣ ባህል፣ ቋንቋ ማስከበር፣ ክልሎች የሚጠቅም ነገር ስለነበረ ተጠቅሞበታል። እሱም እንደው ቆፈር ቆፈር አድርገህ ወደ ውስጥ ስገባ የይስሙላ መሆኑ የምታውቀው እነዚህ ብሔር ብሔረሰቦች በቋንቋቸው የዴሞክራሲ ጥያቄ ሲያነሱ በቋንቋቸው ተናገሩ ይባላሉ። ስለ ፕሬስ ነጻነት ሲያወሩ፣ በጋዜጣ በነጻ ጋዜጣ መጻፍ ሲጀምሩ ወንጀል ይሆናል። ስለዚህ የሚፈቀደው ባህልን ቋንቋን የማሳደግ መብትም የህወሀትን ስልጣን እስካልተገዳደረ፣ threaten እስካላደረገ ብቻ ነው። ጥያቄ ምልክት እስካላስገባ ድረስ ብቻ ነው። ስለዚህ የስልታዊ የብሔር ብሔረሰቦች ጥያቄ ማስከበር ለህወሀት ስልታዊ ነገር እንጂ ሊዋደቁለት ሊያስከብሩት የሚፈልጉት political ideal አይደለም ለህወሀት። በዛ ምክንያት ነው አባጣና ጎባጣ ወጣና ገባውን የምታየው ማለት ነው። አሁንም በየደረሱበት ሁሉ የህዝቡን ቅርስና እንትን እያወደሙ፣ ሰዎች እኮ በህይወት ሲኖሩ ነው ቋንቋ፣ ባህል ምናምን ታሳድገው። የአርሶ አደሩን እርሻ እያጠፋህ፣ መሰረተ ልማት እያወደምክ ስለ ብሔር ብሔረሰቦች መናገር ግብዝነት ነው። ስለዚህ ህወሀት ይህን ነገር እንደ ስልታዊ ስልጣን ማቆያ፣ የብዙ ኢትዮጵያውያን አይን መሸፈኛ፣ መጥፎ ድርጊት መሸፈኛ አድርጎ ተጠቀመበትና ኃይል የሚያሰባስብበት አጀንዳ አደረገው እንጂ federalist camp ምናምን እያለ አንድ ከአፋር የመጣ ጓደኛ አለኝ እና ሲነግረኝ አንዱ የህወሀት መሪ ተነስቶ የሚዋጋ ነው እኮ የምናውቀው አፋር ነው ምናምን የሚል አፋሮችን ዝቅ የሚያደርግ ነገር ተናግሯል። የአፋር ህዝብ ያን ሲሰማ ሆ ብሎ ተነስቷል። ስለዚህ ትላንት ስለ አፋር ህዝብ፣ ስለ አፋር ቋንቋ ምናምን ብዙ ያወሩ ነበር። የብሔር ብሔረሰቦች ያሉ ብዙ ነገር ይናገሩ ነበር። No ሲላቸው አትወሩኝም።